ሰላም ውድ የእዮሃ ሚዲያ ተመልካቾቻችን፣ እንደምን ከርማችኋል? ዛሬም እንደተለመደው አንዳንድ ጠቃሚ ምክሮች ይዘንላችሁ መጥተናል። ለጤናማ ዓይን የሚረዱ ምክሮች፣ አንደኛ፣ ከኮምፒውተሩ screen ላይ ለ20 ሰከንድ እረፍት ያድርጉ። ኮምፒውተር ወይንም digital screen ኖች ሲጠቀሙ አይንዎን ላይጎዳዎት ይችላል። ነገር ግን አይንዎ እንዲደክምና እንዲደርቅ ያደርጋቸዋል። በሚገርም ሁኔታ የኮምፒውተር screen ኖች ላይ በምናተኩርበት ጊዜ የአይን እርግብግቢታችን ከመደበኛው ጊዜ በግማሽ ይቀንሳል። የ20ን መርሆች ይከተሉ። ማለትም በ20 ደቂቃ ልዩነት 20 ጫማ 6 ሜትር ርቀት አሻግረው ለ20 ሰከንድ ይመልከቱ። ይህ በቅርበት በሚያነቡበት የኮምፒውተሩ screen በሚያዩበት ጊዜ አይኖ በትኩረት ስለሚወጠር የእረፍት ጊዜ እንዲያገኝ ያደርገዋል። ሁለተኛ፣ ሁሌም የፀሐይ መከላከያ መነጽር ያድርጉ። የፀሐይ ብርሃን ቆዳውን እንደሚጎዳ ሁሉ አይንዎንም ይጎዳል። የዚህ ውጤት የ cornea ቃጠሎ እንዲሁም የአይን ultraviolet A እና B ጨረር ይከላከላል። ሶስተኛ፣ በስራና ጨዋታ ወቅት የጥንቃቄ መነጽር ያድርጉ። ግማሽ አካባቢ የሚሆነው የአይናችን አደጋዎች የሚከሰቱት በስራ ቦታ ሳይሆን በቤት ውስጥ ነው። ከጥቃቅን በራሪ ነፍሳቶችና ጎጂ ኬሚካሎች አይናችንን ለመከላከል መነጽር ያድርጉ። የጥንቃቄ መነጽር መጠቀም በስፖርታዊ እንቅስቃሴዎች ወቅት የሚከሰቱ የአይን አደጋዎችን 90% ይከላከላል። አራተኛ፣ ለልብና አይን ጤንነት የሚረዱ ምግቦች ይመገቡ። የደም ዝውውሮን የሚያግዙ ምግቦች ለልብ፣ ለአይን፣ ለእይታ ጤንነት በጣም ጠቃሚ ናቸው። ለልብ ጤንነት የሚረዱ ምግቦች እንደ citrus ፍራፍሬዎች፣ ጠቆር ያለ አረንጓዴ ቅጠል ያላቸው እና ጥራጥሬ ይመገቡ። በዚንክ የበለጸጉ ምግቦች ባቄላ፣ አተር፣ አኩሪ አተር፣ ቀይ ስር እና የዶሮ ስጋ። በዚንክ የበለጸጉ ምግቦች ባቄላ፣ አተር፣ አኩሪ አተር፣ ቀይ ስጋ እና የዶሮ ስጋ አይናችንን ብርሃን እንዲቋቋም ይረዳሉ። አምስተኛ፣ የአይናችንን ችግር ችላ አይበሉ። አይንዎን የሚያሳክኮት ወይንም የሚቀላ ከሆነ በበረዶ በመያዝ antihistamine ወደ አይኖ ጠብታ በመጠቀም እንዲቀንስ ያደርጋሉ። አይኖ የሚጎረብጦ ከሆነ ደግሞ በንጹህ ውሃ አይኖን ይታጠቡ። ህመሙ የማይቀንስ ከሆነ የአይን ህመም፣ ብርሃን ለማየት የሚያቅተው ከሆነ ሕክምና ማግኘት ይኖርቦታል። መረጃችንን ጠቃሚ ሆኖ ካገኙት እዮሃ ሚዲያን subscribe ማድረግ እንዳይረሱ።